الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የአላህ ፍቃድ ከሆነ إن الجنة لا يدخلها إلا مؤمن፣ ጀነት አይገባትም አማኝ ሙእሚን የተውሂድ ባለቤት ቢሆን እንጂ በሚል ርዕስ አጠር ያለ ምክር ይኖረናል። إن الجنة لا يدخلها طيب إن الجنة لا يدخلها إلا مؤمن፣ ጀነት የሚገባ የለም አማኝ ቢሆን እንጂ ይላል ርዕሳችን። ጀነት የሚገባ አይኖርም አማኝ የተውሂድ ባለቤት ቢሆን እንጂ። ይህም ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ያረጋገጡት አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያረጋገጠው እውነታ ነው። ነቢ ዓለይሂ ሰላቱ ወሰላም ያ ቢላል፣ አንተ ቢላል ሆይ አሉት፣ ቁም ፈአዚን፣ ተነስ ጥሪ አድርግ አሉት። ተነስ ጥሪ አድርግ፣ ለሰዎች አሳውቅ አሉት። እሱም ምንድነው ያ ጥሪ? ላ የድኹሉል ጀና ኢላ ሙእሚን፣ ጀነት የሚገባ የለም አማኝ ቢሆን እንጂ አሉት። ይሄንን ጥሪ አሰማ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለቢላል ጥሪ እንዲያቀርብ ነገሩት ማለት ነው። ያ ቢላል ቁም ፈአዚን ላ የድኹሉል ጀና ኢላ ሙእሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ማተ ዐላ ኩፍሪን፣ በኩፍር ላይ በክህደት ላይ በሽርክ ላይ የሞተ የሆነ ሰው ፈልጀነቱ ዐለይሂ ሐራም፣ በዚህ ሰው ላይ ጀነት የተከለከለ ሐራም ነው ማለት ነው። ቃለ ተዓላ፣ አላህ ይህን በተመለከተ ምን አለ? ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ አልጀነተ ወመእዋሁ النار ወማ ሊዛሊሚነ ሚን አንሳር። ኢነሁ መን ዩሽሪክ ቢላህ፣ በአላህ ላይ የሚያጋራ የሆነ ሰው፣ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካላቶችን የሚገዛ የሚለምን የሚጣራ የሆነ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና፣ በሱ ላይ ጀነት እርም አደረገበት። ስለዚህ ጀነት አይገባም። ማን? ሙሽሪክ፣ ካፊር፣ ሙናፊቅ፣ እነዚህ ጀነት አይገቡም። ለምን? በአላህ ላይ ያጋሩ ስለሆኑ፣ የአላህን ትእዛዝ ያመጹ የጣሱ ስለሆኑ ማለት ነው። ጀነት በእነሱ ላይ እርም ሆኗል። እና መኖሪያው ማን የት ነው? ወመእዋሁ النار፣ መዘውተሪያው መኖሪያው እሳት ነው ይላል። ወማ ለዛሊሚነ ሚን አንሳር፣ ለነዚህ ለሙሽሪኮች ራሳቸው በሽርክ በኩፍር በኒፋቅ የበደሉ ለሆኑ ሰዎች የዚያን ቀን ረዳት የላቸውም ይላል ጌታችን አላህ ስብሓነሁ ወተዓላ ማለት ነው። ወመን ማተ ዐላ ኩፍሪን ፈላ ተናሉሁ ረሕመቱላሂ ተዓላ፣ በኩፍር ላይ በሽርክ ላይ የሞተ የሆነ ሰው የጌታችን የአላህ ስብሓነሁ ወተዓላ ረሕመት አያገኘው ማለት ነው። የጌታችን ረሕመት አያገኝም። ይህም አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ወለዚነ ከፈሩ ቢአያቲላሂ ወሊቃኢሂ ኡላኢከ የኢሱ ሚን ረሕመቲ ወኡላኢከ ለሁም ዐዛቡን አሊም። አላህ እነዚያ የካዱ ቢአያቲላህ በእኛ አንቀጾች የካዱ የሆኑ እንዲሁም ወሊቃኢሂ በመገናኘቱ ማለት ነው፣ አላህን በመገናኘት የካዱና ያስተባበሉ የሆኑ ሰዎች ኡላኢከ የኢሱ ሚን ረሕመቲ፣ እነዚያ ሰዎች እነዚህ ከኔ ረሕመት ተስፋ ቆረጡ ይላል። አላህ ረሕመቱን ስለማይሰጣቸው ከኔ ረሕመት ተስፋ ቆረጡ። ወኡላኢከ ለሁም ዐዛቡን አሊም፣ ለእንዲህ አይነት ሰዎች አሳማሚ ብርቱ የሆነ ቅጣት አለላቸው ይላል ጌታችን አላህ ስብሓነሁ ወተዓላ። ስለዚህ የአላህ ስብሓነሁ ወተዓላ ረሕመት ፈረሕመቱላህ الخاصة التي تنال بها مغفرة الذنوب፣ የአላህ ስብሓነሁ ወተዓላ ረሕመት ያ ወንጀልን የሚያብስ የሆነው፣ ወተክፊሩ ሰይአት ወንጀል የሚታበስበት የሆነ፣ ወድኹሉል ጀና ጀነት የሚገባበት የሆነ፣ ወነጃት ሚነ ናር ከእሳት የሚዳንበት የሆነ፣ ወሸፋዓ ወሸፋዓቱ ሻፊዒን እንዲሁም ደግሞ ማለት ነው ያኔ እሳት የገባ ካለ ከነሱ መካከል ያኔ የሸምጋዮችን ሽምግልና የሚገኝበት የሆነው ያ የአላህ እዝነት የአላህ ስብሓነሁ ወተዓላ ራህማ በማን ላይ ብቻ ነው? ቢመን ማተ ዐለ ተውሂድ ወዐደም ልኢሽራክ ቢሂ፣ በአላህ ላይ ሲያጋራ እሱን በብቸኝነት ሲያመልክ ለነበረ ለሆነ ሰው ብቻ የተረጋገጠ ነው። ምክንያቱም የአላህ ረሕመት ብሎ ማለት ሙእሚኖች አማኞች በአላህ ረሕመት ጀነት ይገባሉ። በአላህ ረሕመት ከእሳት ይጠበቃሉ። በአላህ በረሕመቱ ወንጀላቸው ይምራቸዋል። አላህ በረሕመቱ ስህተታቸው ይቅር ይላቸዋል። ስለዚህ ይህንን ሁሉ ጥቅም የሚገኝበት የሆነው ይህንን ረሕመት እዝነት አላህ ስብሓነሁ ወተዓላ ከከሃዲያን ከሙሽሪክ ነፈጋቸው ማለት ነው። ለሙእሚኖች ብቻ አደረገው። ቃለ ተዓላ ورحمتي وسعت كل شيء እዝነቴ ነገሩን ሁሉ ሰፍቷል ይላል አላህ። እዝነቴ ነገሩን ሁሉ ሰፍቷል። ፈሰአክቱቡሃ ይህንን እዝነቴ እጽፋታለሁ አለ አላህ Subhanahu Wa Ta'ala። ለማን? ሊለዚነ የተቁን እነዚህ አላህን Subhanahu Wa Ta'ala ለሚፈሩ እሱ ለሚጠነቀቁ፣ ወዩእቱነ ዘካተ ወለዚነ ሁም ቢአያቲና ዩእሚኑን ዘካን በትክክል ለሚሰጡ እንዲሁም እነዚያ በእኛ አንቀጾች ማለት ነው የሚያምኑ ለሆኑ ሰዎች ለነሱ አጸድቅላቸዋለሁ ለነሱ እጽፍላቸዋለሁ ይላል ማለት ነው። ስለዚህ አላህ ረሕመት የሚያገኙት እነዚህ ናቸው፣ በአላህ ለሚያምኑ እነዛ ለሙተቆች፣ እነዚያ ማለት ነው ሙወሂዶች፣ እነዛ ሙእሚኖች ናቸው የአላህ እዝነት የሚያገኙት ጀነትም የሚገቡት ማለት ነው። ፈኩሉ መን ማተ ካፊራ በአላህ ክዶ አው ሙሽሪካ አው ሙልሂዳ የአላህ መኖር ያስተባበለ በአላህ Subhanahu Wa Ta'ala የካደ እንዲሁም በአላህ ላይ ያጋራ እነዚህ ሁሉ በአጠቃላይ የአላህ ረሕመት የተከለከሉ ናቸው። ጀነት በእነሱ ላይ እርም የተደረገ ነው። የዘላለም መኖሪያቸው እሳት የሆነ ነው ማለት ነው። እሳት የሆነ ነው። አላህ Subhanahu Wa Ta'ala ይሄንን ነገር በእነሱ ላይ ምን አድርጓል? ወስኗል ማለት ነው። እነሱን የፈጠረ ጀነትን የፈጠረ ጀሃነምንም የፈጠረ ጌታ አላህ ይሄንን ነገር እንደነሱ እንደማይገባቸውና እንደማይሰጣቸው አበክሮ ተናገረ ማለት ነው። ወለው قدر أن الكافر كان من أقرب الناس قرابة إلى أولياء الله وأخلائه وأحبابه። አላህ Subhanahu Wa Ta'ala እነዚህ ከሃዲያን ማለት ነው። እነዚህ ከሃዲያን በአላህ የሚያጋሩ ወይም ደግሞ ሙሽሪኮች፣ እነዚህ ከሃዲያን፣ እነዚህ ሙልሂዶች፣ በአጠቃላይ ሙናፊቆች እንደው የሙእሚን ወዳጅ እንኳን ቢሆኑ ቤተሰብ እንኳን ቢሆኑ አይጠቅማቸውም ያ ነገር ማለት ነው። የሙእሚን ወዳጅ፣ የሙእሚን ቤተሰብ፣ ሙእሚን የሆነ አካል፣ የተውሂድ ባለቤት የሆነ አካል የሱ ዘመድ እንኳን ቢሆኑ አባት፣ እናት፣ ልጅ፣ አጎት፣ አክስት እንኳን ቢሆኑ አላህ Subhanahu Wa Ta'ala ረሕመቱን ከለከላቸው። ያ ዝምድና ምንም ነገር አይጠቅማቸውም። በል ይህም ብቻ አይደለም፣ የፈለጉት መልካም ስራ ቢሰሩ ማለት ነው። ለዚህም ማሳያው የኸሊሉላህ የአላህ Subhanahu Wa Ta'ala ሚስጥረኛ ወዳጅ የሆኑት ኢብራሂም ዓለይሂ ሰላም የእሳቸው አባት አዘር የተባለው ማተ ሙሽሪከን በአላህ ላይ ያጋሩ ሆኖ በአላህ Subhanahu Wa Ta'ala ብቸኝነት ሳያምኑ የኢብራሂም አባት ሞቱ። አላህ Subhanahu Wa Ta'ala ለኢብራሂም እስትግፋር እንዳያደርግላቸው ማህርታ እንዳይለምን ለአባቱ ከለከላቸው ማለት ነው። አላህ ምን አለ? ወማ ካነ እስትግፋሩ ኢብራሂም ሊአቢሂ ኢላ عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه إن إبراهيم لأواه حليم ይላል። ወማ ካነ እስትግፋሩ ኢብራሂም የኢብራሂም እስትግፋር ማህርታ መለመን አይደለም፣ لأبيه ለአባቱ ማለት ነው። ማህርታ ለምኖ ነበር። ያም ኢላ عن موعدة وعدها إياه ለአባቱ ቃል በገባው መሰረት ያንን ቃል ለመሙላት እንጂ ለሌላ አይደለም የኢብራሂም እስትግፋር ይላል። ነቢዩላህ ኢብራሂም ለአባታቸው ቃል ገብቶ ነበር። سأستغفر لك ربي إنه كان بي حفيا ብለው ለአባታቸው ማለት ነው እስትግፋር እንደሚያደርጉላቸው ማህርታ እንደሚለምኑላቸው ቃል ገብተው ነበረ። ነቢዩላህ ኢብራሂም ለአባታቸው ይህን ቃል ገብተው ነበረ። ይህንን ቃል ለመሙላት ነቢዩላህ ኢብራሂም ለአባታቸው እስትግፋር ጠይቀው ነበር። አላህ Subhanahu Wa Ta'ala ምን አለ? ይህን ነገር ከለከለ ማለት ነው። ከዚያሳ ፈለማ ተበየነ ለሁ አነሁ ዐድው ሊላህ ነቢዩላህ ኢብራሂም አባታቸው የአላህ ጠላት መሆናቸው እንዲሁ ማለት ነው መጨረሻቸው ኻቲማቸው የተበላሸ መሆኑ አላህ ስላሳወቃቸው ከዚያም በኋላ ይህን ባወቁ ጊዜ ከአባታቸው ጠሩ ማለት ነው። ያንን ነገር ተውት ማለት ነው። ይህ ቁርአን አንቀጽ የወረደው አንድ ሰውዬ ነበረ። እናት አባቱ ሙሽሪክ ናቸው፣ በሽርክ ላይ ሞተዋል። እስትግፋር ያደርጋል ማለት ነው። ዓሊ ኢብኑ አቢ ጣሊብ እንዴት ለነዚህ ሙሽሪክ ለሆኑ አባት እናትህ ምን ታደርጋለህ? እስትግፋር ትለምናለህ ብሎ ሲጠይቀው ነቢዩላህ ኢብራሂም ለአባቱ እስትግፋር ጠይቆ አይደለ ወይ? ነቢዩላህ ኢብራሂም ለአባቱ ሙሽሪክ ለሆነው አባቱ እስትግፋር ጠይቆ የለ ወይ ብሎ አለ። ከዚያ ነብዩ አለይሂ ሰላቱ ወሰላም ዘንዳ መጥቼ ይህን ጉዳይ ነገርኳቸው ይላል። አላህ ወዲያውኑ የቁርአን አንቀጽ አወረደ። ነቢዩላህ ኢብራሂም እስትግፋር ያደረገው ለአባቱ عن موعدة وعدها إياه سأستغفر لك ربي إنه كان بي حفيا ብሎ ስለነበረ ያንን ቃል ለመሙላት ነበረ እስትግፋር ያደረገለት። ያም ሳያውቅ በፊት ማለት ነው። ሳያውቅ በፊት የአባቱ መጨረሻ ምን እንደሆነ ሳያውቅ በፊት ያን ነበር ያደረገው። ነገር ግን ፈለማ ተበየነ ለሁ አነሁ ዐድው ሊላህ ነቢዩላህ ኢብራሂም አባታቸው የአላህ ጠላት መሆናቸው ኻቲማቸው የተበላሸ መሆኑ ግልጽ በሆነላቸው ጊዜሳ ተበረአ ሚንሁ ከአባቱ ጠሩ ማለት ነው። ኢነ ኢብራሂም ለአዋህ ወደ አላህ ተመላሽ እንዲሁም ደግሞ ሐሊም ታጋሽ ናቸው ብሎ አለ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ኢማም ቡኻሪ በዘገቡት ሐዲስ ላይ የልቃ ኢብራሂም ወአባሁ አዘረ የውመል ቂያማ ነቢዩላህ ኢብራሂም አባታቸው አዘርን የውመል ቂያማ ያገኟቸዋል። وعلى وجه آزر قترة وغبرة አሉ። በአባታቸው በአዘር፣ አባታቸው አዘር ይባላል ስሙ፣ ፊታቸው የጠቆረ ሆኖ አቧራ የለበሰ ሆኖ ያገኙታል አባታቸው ነቢዩላህ ኢብራሂም። فيقول له إبراهيم፣ የዚህን ጊዜ ልጅ የሆኑ ኢብራሂም ለአባታቸው ለአዘር ምን ይላል? ألم أقل لك لا تعصني፣ አታምፀኝ ብዬ አላልኩህም ነበር ወይ? እንግዲህ ከባድ ቅጣት ነው እዛ ጋር የደረሰበት። አታምፀኝ ታዘዘኝ ብዬ አላልኩህም ነበር ወይ? ጥሪ ሳደርግልህ ለምን እምቢ አልከኝ ነው። ወቀሳቸው ለአባታቸው ነቢዩላህ ኢብራሂም ወቀሳ ቀረቡ ማለት ነው። ምክንያቱም ዱንያ ላይ ነቢዩላህ ኢብራሂም ለአባታቸው በጣም ጥረት አድርገዋል። ከዚያ ካሉበት ሽርክ እንዲወጡ በጣም ታግለዋል። إذ قال يعني ኢብራሂምን በተመለከተ አላህ ምና إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ አባቴ ሆይ ለምን ከአላህ ውጭ ያለ ነገር ታመልካለህ? እማይሰማህ እንዲሁም ደግሞ ማለት ነው የማይመለከት ካንተ ምንም የማያብቃቃህ ምንም ያኔ የማይሆንህ የማይጠቅምህን እንዴት ጣዖት ታመልካለህ? እንዴት ታጋራለህ? يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا፣ አባቴ ሆይ እውቀት አለኝ አንተ ዘንድ የሌለ ተከተለኝ፣ ቅናቻው መንገድ እመራሃለሁ። ጥሪ ያደረገው يا أبت በለሰለሰ አንደበት ማለት ነው። يا أبت لا تعبد الشيطان إن الشيطان كان للرحمن عصيا፣ አባቴ ሆይ ሸይጣን አታመልክ፣ ሸይጣን አራሕማን ያመጸ ነው። يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا፣ ቅጣት እንዳይነካ እፈራለሁ ተመለስ እያለ ለአባታቸው ዳዓ አድርገዋል። ከዚያ ሽርክ ከዚያ ኩፍር እንዲወጡ ጥረት አድርገዋል ነቢዩላህ ኢብራሂም ማለት ነው። ነገር ግን አባታቸው በዚያው ሽርክ ላይ ነበር የሞቱት። የውመል ቂያማ በዚህ ሁኔታ ፊታቸው ጠቁሮ አቧራ ለብሶ በሚያዩዋቸው ሰዓት ላይ ምን ይሏቸዋል ነቢዩላህ ኢብራሂም ለአባታቸው? ألم أقل لك لا تعصني፣ አታምፀኝ ብዬ አላልኩም ነበረ ዱንያ ላይ ወቀሷቸው። فيقول أبوه አባታቸው የዛ ሰዓት ላይ አዘር ምን ይላል? فاليوم لا أعصيك፣ ዛሬ አላምጽህም፣ ነገሩ ካለቀ በኋላ ማለት ነው። ሌላ ምኞት ማለት ነው። ዛሬ አላምጽህም ይላል። ከዚያ በኋላ فيقول إبراهيم ነቢዩላህ ኢብራሂም ይላሉ يا رب ጌታዬ ሆይ إنك وعدتني ألا تخزني يوم لا يبعثون፣ ጌታዬ ሆይ ቃል ገብተህልኛል ፍጥረታት ከሞቱበት በሚቀሰቀሱበት በዚያ ቀን ላታዋርደኝ ቃል ገብተህልኛል። فأي خزي أخزى من أبي الأبعد፣ የትኛው ውርደት ነው ከዚህ ውርደት የበለጠ አባቴ ካንተ ራህመት ተርቆ ከዚህ የበለጠ ውርደት ምን አለ? አባቴ ሆይ ያኔ አላህ ሆይ ላታዋርደኝ ቃል ገብተህልኝ ነበረ ብለው ያኔ አላህን Subhanahu Wa Ta'ala ይጠይቃሉ፣ ሸፋዓ ይለምናሉ ማለት ነው። አላህ Subhanahu Wa Ta'ala ምን فيقول الله تعالى إني حرمت الجنة على الكافرين፣ ይሄ ሽምግልና አይሆንም። ምክንያቱም ይላል አላህ Subhanahu Wa Ta'ala ጀነት በከሃዲያን ላይ ምን አደረኩኝ? እርም አደረኩኝ። ተመልከቱ፣ የነቢዩላህ ኢብራሂም አባታቸው በኩፍር ስለሞቱ ምንም አልጠቀማቸውም። ነቢዩላህ ኢብራሂም አላዳኗቸውም። ነቢዩላህ ኢብራሂም የአላህ ኸሊል ከመሆናቸውም ጋር ነገር ግን በክህደት ላይ ለሞተ ሽርክ ላይ ለሞተ በዚያ ሰው ላይ አላህ ጀነት እርም አድርጓል። የአላህ ረሕመት እርም አድርጓል። የሸምጋዮችን ሽምግልና ከልክሏል። ስለዚህ ነቢዩላህ ኢብራሂም ለአባታቸው ማዳን አልቻሉም ማለት ነው። አባታቸውን ማዳን አልቻሉም። ወከዛሊከ ይሄም ብቻ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም አባታቸውና እናታቸውን ልክ እንደዚሁ ማለት ነው። አንዱ መጣና አነስ ኢብኑ ማሊክ እንዳስተላለፈው قال يا رسول الله أين أبي፣ አባቴ የት ነው ያለው? አባቱ ሞቶ ነበር። አባቴ የት ነው ያለው አላቸው። قال في النار፣ አባቴ እሳት ውስጥ ነው አሉት። ምክንያቱም አባቴው ጃሂልያ ላይ ነበር የሞተው፣ እስልምናን ሳይቀበል ነበር የሞተው። ስለዚህ አባትህ የእሳት ነው አሉት፣ እሳት ውስጥ ነው አሉት። فلما قفا ሰውየው ማለት ነው እንግዲህ ነገሩ በጣም እንትን አለው፣ የአባት ነገር ነውና ጀርባው ሰጥቶ ልክ እየሄደ ሳለ ነቢ ዓለይሂ ሰላቱ ወሰላም دعاه ጠሩትና አሉት። قال إن أبي وأباك في النار፣ የኔም ያንተም አባት እሳት ውስጥ ናቸው አሉ። ኢማም ሙስሊም ዘግቦታል። ሐዘኑን ምን ለማድረግ እንትን ለማለት ማለት የኔም ያንተም አባት እሳት ናቸው። ተመልከቱ የነቢ ዓለይሂ ሰላቱ ወሰላም አባት፣ ምክንያቱም በጃሂሊያ ነው የሞቱት። የነቢ ዓለይሂ ሰላቱ ወሰላም አባት ነቢ ዓለይሂ ሰላቱ ወሰላም ተረግዘው ባሉበት ሰዓት ላይ ነው የሞቱት። ስለዚህ ያንን ነገር በጃሂልያ ላይ ነው የሞቱት። ስለዚህ ለዚያ ስለሆነ የኔም አባት የእሳት ነው ያንተም አባት አሉት። ተመልከቱ የነቢ ዓለይሂ ሰላቱ ነቢ ሰለላሁ ዐለይሂ ወሰለም አሽረፉል ኸልቂ ዐለል ኢጥላቅ የአላህ Subhanahu Wa Ta'ala ኸሊል ናቸው። አላህ ዘንድ ከሁሉ በላይ የተወደዱ የተበለጡ ናቸው። ከመሆኑ ጋር ግን አባታቸው ሽርክ ላይ ስለሞቱ ጃሂልያ ላይ ስለሞቱ ነቢ ዓለይሂ ሰላቱ ወሰላም አባታቸው እንኳን አያድኑም፣ አባታቸውን አያድኑም። وكذلك أبو هريرة رضي الله عنه እንደተናገረው قال رسول الله صلى الله عليه وسلم استأذنت ربي أن أستغفر لأمي፣ እናታቸው ደግሞ ነቢይ ዓለይሂ ሰላቱ ወሰላም ህፃን እያሉ ነው የሞተችው። አሚና እናታቸው ነቢይ ዓለይሂ ሰላም ህፃን እያሉ ነበር የሞተችው። ከዚያን አላህ Subhanahu Wa Ta'ala ለመንኩት አሉ። ለማን? ለእናቴ እስትግፋር እንድለምን ነቢይ ዓለይሂ ሰላቱ ወሰላም ለእናታቸው ለአሚና እስትግፋር እንድለምን አላህን Subhanahu Wa Ta'ala ለመንኩት። ፈለም ያእዘን ሊ፣ ነገር ግን አላህ አልፈቀደልኝም አሉ። ለምን? ተውሂድ ላይ ስላልሞተች ማለት ነው። አለል ጃሂልያ፣ በጃሂልያው ላይ በዚያው ስርዓት ላይ ስለሞቱ ማለት ነው። አላህ Subhanahu Wa Ta'ala በሱ ላይ በካደ ለሆነ ሰው እስትግፋር፣ እዝነት፣ ረሕመት፣ ጀነት ከልክሏቸዋልና ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ለእናቴ እስትግፋር ለመለመን ጠየቅኩት አላህ ከለከለኝ አሉ። ወስተአዘንቱሁ አን አዙረ ቀብረሃ፣ ነገር ግን ቀብሯን እንድዘይር ቀብሯን እንድጎበኝ ጠየቅኩት አላህ Subhanahu Wa Ta'ala ፈአዚነ ሊ፣ የፈቀደልኝ ይሄ ብቻ ነው፣ ቀብሯን እንድጎበኝ። ነገር ግን ለእናቴ እንኳ እስትግፋር ከልክሎኛል አሉ። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም አባታቸው እናታቸው ማዳን አይችሉም። ለምን? በክህደት ላይ ስለሞቱ። ነቢዩላህ ኢብራሂም የአላህ ኸሊል አባታቸው በክህደት ላይ ስለሞተ ማዳን አይችሉም። ስለዚህ ይሄ ሁሉ የሚያሳየን ምንድነው? የአሁኑ ሐዲስ ኢማም ሙስሊም ዘግቦታል ማለት። ይሄ ሁሉ የሚያሳየን ምንድነው? ጀነት ሙእሚን እንጂ እንደማይገባ፣ የተውሂድ ባለቤት እንጂ እንደማይገባ፣ ማንም ያንን ነገር እንደማይገባ አላህ Subhanahu Wa Ta'ala አበክሮ ተናግሯል። እነዚያ ከሃዲያን ሙሽሪኮች በአላህ እስካላመኑ ድረስ የፈለገ እንደው መልካም እንኳን ቢሰሩ ማለት ነው፣ የፈለገ መልካም ስራ፣ የፈለገ የተቸገረ ቢረዱ መልካም እንኳን ቢሰሩ ማለት ነው፣ መልካም እንኳን ቢሰሩ፣ ምክንያቱም አላህ Subhanahu Wa Ta'ala ወቀዲምና ኢላ ማ አሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ፣ ስራቸው ሁሉ ትቢያ አቧራ አድርገነዋል እንደሚለው ማለት ነው። አቧራ አድርገነዋል እንደሚለው በል እንደውም ነቢ ዓለይሂ ሰላቱ ወሰላምን በመንከባከብ ነቢ ዓለይሂ ሰላቱ ወሰላም በመጠበቅ አቡ ጣሊብ عم النبي صلى الله عليه وسلم رعى النبي صلى الله عليه وسلم وكفله وحاطه وأحسن إليه من صغره وبعد النبوة ነብዩን ሲንከባከብ የነበረ በልጅነታቸው ሐታ ነብይ ከሆኑ በኋላ ማለት ነው። منع عنه أذى قريش የቁረይሾቹን አዛ ሲከላከል የነበረ وتحمل في سبيل ذلك ما تحمل በዚህ ላይ ከባድ የሆነ ነገር ማለት ነብዩን እየተከላከል በነብዩ ዓለይሂ ሰላቱ ወሰላም አንድ ችግር እንዳይደርስ ማለት ነው እያለ፣ ምክንያቱም ቁረይሾች ዘንዳ ቦታ ነበረውና ማን አቡ ጣሊብ ማለት ነው። وكان يقر بلسانه يعني بمحبة النبي صلى الله عليه وسلم አቡ ጣሊብ በግልጽ ነብዩን እንደሚወዳቸው ይመሰክር ነበር። በል والشهادة يعني لدينه أنه خير الأديان የነብዩ ዲን እስልምና ማለት ነው። አቡ ጣሊብ እስልምና የነብዩ ሰለላሁ ዐለይሂ ወሰለም አጎት ማለት ነው። እስልምና ከዲኖች ሁሉ ሐታ እሱ ካለበት ዲን ማለት ነው የተሻለ እንደሆነ لولا المسبة لدخل فيه እንደው ሰዎች ወቀሳ ባልፈራ ሰዎች ይሰድቡኛል ይተቹኛል ባልል ኖሮ እገባ ነበረ እስልምናን እቀበል ነበረ በማለት እስልምናን ለእስልምና ይህን አክል የመሰከረ ለነብዩ ዓለይሂ ሰላም ዳዕዋቸው ለዳዕዋቸው ከለላ የነበረ አቡ ጣሊብ መጨረሻ ላይ ሞተው በሽርክ ላይ ነው፣ በክህደት ላይ ነው። ነብዩ ዓለይሂ ሰላም መጨረሻ በሚሞትበት ሰዓት ላይ ቁል ከሊመተን መስክር አሉት። ቁል ላ ኢላሃ ኢላላህ ከሊመተን ኡሐጁ ለከ ቢሃ ዒንደላህ፣ አላህ ዘንድ መረጃ አደርግልሃለሁ ምን በል ላ ኢላሃ ኢላላህ በል። ነገር ግን እምቢ አለ። ምን አለ? በአብዱል ሙጠሊብ መንገድ ላይ ነው ብሎ በክህደት መንገድ ላይ ሞተ። ከዚያ ነብዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala መሃርታን እንዳይጠይቁ አደረጋቸው ለአቡ ጣሊብ ማለት። ይህ ሁሉ ለነብዩ ዓለይሂ ሰላም ከለላ ያደረገ ይህ ሁሉ መስዋዕትነት የከፈለ ለአቡ ጣሊብ ነብዩ ዓለይሂ ሰላቱ ወሰላም እስትግፋር እንዳይለምኑ ዱዓ እንዳያደርጉለት አላህ Subhanahu Wa Ta'ala አደረገ። ተመልከቱ፣ ለምን? ክህደት ላይ ስለሞተ ማለት ነው። የነብዩ ዓለይሂ ሰላም አጎትነት አልጠቀመውም፣ ምንም አልጠቀመውም። ያ ሁሉ መልካም ስራ ከመስራቱ ጋር ለእስልምና ትልቅ ውለታ ለነብዩም ለሙስሊሞች በአጠቃላይ ትልቅ ውለታ የዋለ ከመሆኑም ጋር ያ ስራው አልጠቀመውም ማለት ነው። ለዛ ነው እብኑ አባስ ባስተላለፈው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አህወኑ አህል ናር፣ ከእሳት ሰዎች ትንሹ ቅጣት የሚቀጣው አዛበን በቅጣት በኩል ማለት ነው፣ ትንሹ ቅጣት የሚቀጣው አቡ ጣሊብ ነው አሉ። አቡ ጣሊብ ነው አሉ። ወሁወ ሙንተዒሉን ቢነዓለይኒ የግሊ ሚንሁማ ዲማጉ፣ ሁለት ከእሳት የሆነ ጫማ ይደረግለታል፣ የእሳት ጫማ ይደረግለታል። ከዛ የተነሳ ጭንቅላቱ ይንተከተካል ነቢ ዓለይሂ ሰላቱ ወሰላም። ኢማም ሙስሊም ዘግቦታል። ወከዛሊከ አባስ ረዲየላሁ ዐንሁ፣ አባስ እንግዲህ የነብዩ ዓለይሂ ሰላም አጎት ነው። አባስም አቡ ጣሊብ የነብዩ ዓለይሂ ሰላም አጎት ናቸው። እንግዲህ አባስ አምነዋል፣ እስልምናን ተቀብለዋል። አቡ ጣሊብ ግን አልተቀበለም። ስለዚህ አቡ ጣሊብና አባስ ወንድማማቾች ናቸው። ሁለቱም የነብዩ ዓለይሂ ሰላቱ ወሰላም አጎቶች ናቸው። አባስ ለነብዩ ዓለይሂ ሰላቱ ወሰላም እንዲህ ብሎ ጠየቃቸው፣ ያ ረሱላላህ هل نفعت አባ ጣሊብ፣ አቡ ጣሊብን በሆነ ነገር ጠቀምከው እንዴ? እሱ እኮ فإنه كان يحوطك ويغضب لك፣ እሱ እኮ ለአንተ ከለላ ያደርግ ነበር፣ አንተን ይጠብቅህ ነበር፣ ለአንተ ይቆጣ ነበር፣ አንተ ስትነካ ለምን ተነካ ይል ነበረ።
አንተ በምን ጠቀምኩ? ምን አደረክለት? ምን የጠቀምከው ነገር አለ ወይ? የጠቀምከው ነገር አለ ወይ ብሎ ነብዩ عليه الصلاة والسلام ጠየቃቸው፣ አባስ ማለት ነው። قال نعم፣ ነብዩም አዎ ጠቅሜዋለሁ አሉ። ጠቅሜዋለሁ። هو في ضحضاح من نار፣ እሱ አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። አሁን ትንሽዬ ቅጣት ያለበት እሳት ውስጥ ነው ያለው። لولا أنا لكان في الدرك الأسفل من النار፣ እኔ ባልኖር ኖሮ፣ እኔ ባልጠቅመው፣ አይ ሸፋዓ ባላደርግለት ኖሮ في الدرك الأسفل የታችኛው አዘቅት ላይ ይቀጣ ነበር፣ ከባድ ቅጣት ያለበት። ነገር ግን ነቢዩ عليه الصلاة والسلام ምን አደረጉለት? ሽምግልና አደረጉለት። ይሄ ሽምግልና በነቢዩ ብቻ ምን የሆነ ነው? የተገደበ ነው። እሱም እንዲወጣ አይደለም እኮ፣ ጀነት እንዲገባ አይደለም፣ እንዲቀነስለት ተኽፊፍ ነው እንጂ እንዲወጣ አይደለም። ቅጣት እንዲቀነስለት ከታች አዘቅት ናር እንዲወጣና ላይኛው ضحضاح من نار ከእሳት ትንሽ ቅጣት ያለበት ቅርብ ወደ ሆነው ጀሃነም ላይ እንዲቀጣ እዛ ላይ ሆነዋል ብለው ነቢይ عليه الصلاة والسلام አሉ ማለት ነው። ይህም ብቻ አይደለም። ነቢላ ኑህ ልጃቸው እንግዲህ ልጃቸው የነቢ ስ ሰለም ያኔ የነቢዩ ኑህ ልጅ መሆኑ ከጥፋቱ አላዳነው ማለት ነው። وكذلك የኑሕና የሉጥ ባልተቤቶች የተከበሩ የአላህ ሳሊህ የሆኑ ነቢያቶች፣ ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። የሉጥና የኑህ ባልተቤቶች ማለት ነው። ነገር ግን የሉጥና የኑህ ባልተቤት መሆናቸው አላዳናቸው ማለት ነው። እሳት ከመግባት አላዳናቸውም። ስለዚህ የማንም ጎሳ፣ የማንም ዘር፣ የማንም ቅርበት አንድ ሰው ክህደት ላይ እስከሆነ ድረስ፣ ሽርክ ላይ እስካለ ድረስ ሊያድነው አይችልም ማለት ነው። ሊያድነው አይችልም። ለዛ ነው ነቢይ عليه الصلاة والسلام يا معشر قريش اشتروا أنفسكم አሏቸው። እናንተ የቁረይሽ ስብስቦች፣ ቁረይሾች ሆይ ነፍሳችሁ አድኑ ከአላህ ቅጣት። لا أغني عنكم من الله شيئا፣ ከአላህ ቅጣት እኔ ላድናችሁ አልችልም። ቁረይሽ ስለሆናችሁ እኔ ላድናችሁ አልችልም። يا بني عبد مناف፣ የአብድ መናፍ ልጆች ሆይ اشتروا أنفسكم من الله፣ ከአላህ ቅጣት ነፍሳችሁ አድኑ። لا أغني عنكم من الله شيئا፣ ከአላህ ቅጣት እኔ ምንም ላድናችሁ አልችልም አላቸው። يا عباس بن عبد المطلب፣ አባስ ሆይ አሉ፣ አጎታቸው ማለት ነው። لا أغني عنك من الله شيئا፣ ራስህን አድን፣ እኔ ከአላህ ቅጣት የኔ አጎት ስለሆንክ እኔ ቅጣት ላድንህ አልችልም። يا صفية عمة رسول الله صلى الله عليه وسلم፣ አክስታቸውን ሶፊያን لا أغني عنك من الله شيئا፣ አንቺም አላህ ዘንድ ከአላህ ቅጣት ምንም ላብቃቃሽ አልችልም፣ ራስሽን አድኚ። መጨረሻ ላይ ውዱ ልጃቸው يا فاطمة بنت محمد صلى الله عليه وسلم سليني من مالي ما شئت፣ ከገንዘብ የፈለግሽውን ጠይቂኝ፣ ነገር ግን لا أغني عنك من الله شيئا፣ የኔ ልጅ ስለሆንሽ እኔ ስለምወድሽ ነገ ከአላህ ቅጣት ላድንሽ አልችልም። ነቢዩ عليه الصلاة والسلام ልጃቸው እንኳን ላድን አልችልም። ነገር ግን በአሁኑ ሰዓት እንኳን ሞኝ ብዙ አይነት ሞኝ ሰው አለ። ወልዮች፣ ሳሊሆች፣ ደጋጎች፣ መሻይኾች፣ ምኖች ያድኑኛል፣ ያተርፉኛል ምናምን እያሉ ለነሱ ስለት የሚገቡ፣ ለነሱ የሚያርዱ፣ በእነሱ ስም የሚምሉ፣ የነሱ ቀብር ጧፍ የሚያደርጉ፣ ቀን ከፍለው ለነሱ የሚሰጡ በጣም ብዙዎች አሉ ማለት ነው። ለነሱ ብለው በአላህ ላይ የሚያጋሩ የሽርክ ተግባር የሚፈጽሙ አሉ። ነገ የውመል ቂያማ ያተርፉናል፣ ያድኑናል፣ ሸምጋይ ይሆኑናል እያሉ ማለት ነው። ነገር ግን ነቢይ عليه الصلاة والسلام ለፋጢማ ያኔ ለልጃቸው፣ ለሰፊያ ላክስታቸው፣ ለዓባስ ላጎታቸው፣ በአጠቃላይ የመናፍ የአብድ መናፍ ልጆች ቁረይሾች በአጠቃላይ ራሳችሁ አድኑ፣ እኔ ላብቃቃችሁ አልችልም ብለው ነገሯቸው ማለት ነው። نعم፣ ነቢይ ዓለይሂ በሌላ ሐዲታቸው من أبطأه عمله لم يسرع به نسبه፣ ስራ ወደ ኋላ ያደረገው ዝምድናው ጎሳው ወደፊት ሊያመጣው አይችልም ብሏል ነቢ عليه الصلاة والسلام ማለት ነው። ስለዚህ ባጭሩ አላህ سبحانه وتعالى ለሙሽሪኮች ጀነት እርም አድርጓል። ለነሱ ለከሃዲያን ለሙሽሪኮች እስትግፋር መለመን፣ ጀናዛቸው ያኔ በካፊሮች የካፊሮች ጀናዛ ላይ መስገድ፣ እነሱ አላህ ይርሐማቸው ማለት፣ ለነሱ እስትግፋር መለመን የተከለከለ ነው። ሙስሊም የሆነ አካል ይህን ሊጠነቀቅ ይገባል። አላህ سبحانه وتعالى ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله፣ በየትኛቸውም ቀብር እንዳትቆም አላቸው። እንዲሁም ደግሞ ማለት ነው ولا تصل على أحد منهم مات፣ ከነሱ ውስጥ አንደኛቸውም ቢሞቱ እንዳትሰግድባቸው በቀብራቸውም እንዳትቆም። ለምን ይህ ቅጣት ለምን ተወሰነባቸው? إنهم كفروا بالله ورسوله፣ በአላህና በመልእክተኛው የከፈሩ የካዱ ስለሆኑ። ዛሬ ስንትና ስንት ሙስሊሞች ናቸው ከሃዲ ሲሞት ለከሃዲ አላህ ይዘንለት የሚሉት፣ ለከሃዲ አዛን አላህ ይዘንለት የሚሉት፣ ለከሃዲ ሰላተል ጀናዛ የሚሰግዱት፣ ከሃዲ ሞቶ ማለት ነው ሰላተል ጋኢብ እያሉ የሚሰግዱት ማለት ነው። ተመልከቱ። አላህ ግን ምን እያለ መልእክተኛው عليه الصلاة والسلام ولا تصل على أحد منهم مات أبدا፣ በጭራሽ እኮ ነው ዝንተ ዓለም ولا تقم على قبره በቀብሩም እንዳትቆም إنهم كانوا يعني إنهم كفروا بالله ورسوله وماتوا وهم فاسقون። በሌላ የቁርአን አንቀጽ ما كان للنبي والذين آمنوا يستغفروا للمشركين ለነብዩም ለአማኞችም አይገባም አለ አላህ ከለከለ። ምን ሊያደርጉ? أن يستغفروا للمشركين ለሙሽሪኮች ማህርታ ሊለምኑ አላህ ይማራቸው ሊሉ አይገባም፣ አላህ ከለከለ። ولو كانوا أولي قربى እንደው أولي قربى የቅርብ ዘመዶች እንኳን ቢሆን እነዛ ከሃዲያን ማለት ነው። من بعد ما تبين لهم أنهم أصحاب الجحيم ኩፍራቸው ግልጽ ከሆነላቸው በኋላ ለነሱ እስትግፋር ሊለምኑ በጭራሽ አይገባም ብሎ አላህ Subhanahu Wa Ta'ala በዚህ መልኩ ከልክሏል ማለት ነው። ነገር ግን ብዙ ሰዎች ይሄንን የአላህ Subhanahu Wa Ta'ala ትእዛዝ ይጥሳሉ ማለት ነው። ብዙ ጊዜ እያየን ነው። ከሃዲያን ሲሞቱ ያኔ አንዳንድ ዑለማኡ ዱላል ጠማማ የሆኑ ማለት ነው ዑለማ እሱ ምን ያደርጓቸዋል? ፈትዋ ይሰጧቸዋል ማለት ነው። ለጃሂል ለነዚህ ለከሃዲያን እስትግፋር መጠየቅ ተራሑም ማድረግ ይቻላል፣ ለአይሁዳው ለነሳራው ሐታ ለሙልሂዱ ማለት ነው። ምን ያመጣሉ? ብዙ ማምታቻ ያደርጋል ማለት ቢዳዕዋ አነ ረሕመተላሂ ዓመቱን የአላህ እዝነት ሰፊ ነው እያሉ ማለት ነው። ወቢዳዕዋ አነና ላ ነምሊኩ الጀነተ ወናር እኛ ጀነትም ጀሃነምም አንመልክም እገሌ ጀነት ብለን መወሰን አንችልም እያሉ ማለት ነው። ምናልባት እኮ አምነው ሊሆን ይችላል እያሉ የተለያየ ማምታቻ ያመጣሉ። ወቢዳዕዋ አነሁም ቀደሙ ሊልኢንሳንየቲ ሚን الخدمات والمخترعات والمنجزات ለሰው ልጅ እኮ መልካም ነገር ሰርተዋል፣ ጥሩ ነገር አድርገዋል እያሉ ማለት ነው። እነዚህ ከሃዲያን ማለት ነው። ጥሩ ነገር አድርገዋል፣ ብዙ ለሰው ልጅ የሚጠቅም ነገር አድርገዋል፣ ውለታ አድርገዋል። ስለዚህ እያሉ ለከሃዲ፣ ለሙሽሪክ፣ ለአይሁድ፣ ለነሳራ ምን ያደርጋሉ? እስትግፋር ይለምናሉ፣ አላህ ይዘንለት ይላሉ ማለት ነው። ይሄ በቅርብ የምናየው የሆነ ነገር ነው። አንድ የፍልስጤም ጋዜጠኛ ሞተች፣ አቡ 20 ነው 20 አቡ አቂላ ምናምን የምትባል ማለት ነው። ተመልከቱ። ከዚያ ሰላት ጋኢብ እስከ መስገድ ደረሱ ማለት ነው። አላህ ይዘንላት ጀነት ፍርደውስ ያስገባት እያሉ ማለት ነው። ሸሂዳ ናት እስኪሉ ካፊር እኮ ናት፣ በአላህ የካደች ማለት ነው። እዚህ ድረስ ደረሱ ማለት ነው። እዚህ ድረስ ደረሱ። ምንድነው ሲባሉ ለፍልስጤን የምትታገል ነበረች፣ ለፍልስጤን ጥሩ የምትሰራ ለመስጂድ አልአቅሳ የምትታገል ነበረች አሉ። የፈለገ ብታደርግ ከአቡ ጣሊብ በላይ አቡ ጣሊብ እኮ ለእስልምና ለነብዩ ስንት ነገር ያደረገ ነበር። ነገር ግን ነብዩ አለይሂ ሰላቱ ወሰላም መሐርታ እንዳይለምኑለት የከለከለ። አቡ ጣሊብ ጀነት እንኳን ያልገባ እንዴት አንድ ከሃዲ ለዚያውም ተራ የሆነችን ሴት ጀነተ ፊርደውስ ለመኑላት ማለት እንድትገባ አላህ ይዘንላት እያሉ ማለት ተመልከቱ። ሰዎች ከዲናቸው ከአቂዳ ምን ያክል የራቁ እንደሆነ ተመልከቱ። ወከዛሊክ የተለያዩ ጊዜ ማለት ነው እንደዚህ ከሃዲያን በሚሞቱ ጊዜ በጣም የሚገርመው ነገር ታላላቅ እስልምና ላይ ቦታ አላቸው ብለው የሚያስቧቸው ጁሃሎች ዘንዳ ማለት ነው መሐርታ ይለምናሉ ማለት ነው። ሌሎቹ ደግሞ ኢዝሃር መሐሲን الاسلام የእስልምና ውበት እስልምና አያጠብቅም፣ እስልምና እንዲህ አይደለም፣ ነብዩ አለይሂ ሰላቱ ወሰላም ከከሃዲያን ጋር ይኖሩ ነበር ምናምን እያሉ ያምታታሉ ማለት ነው። ከሙሽሪኮች ጋር ይኖሩ ከሙናፊቆች ይኖሩ ነበር እንዲህ አያጠብቁም ነበር ይላሉ። ነገር ግን እነዚህ ሰዎች ያለማወቃቸው ማለት ነው። ነብዩ አለይሂ ሰላም ከከሃዲ ጋር ቢኖሩም ከሙሽሪኮች ጋር ቢኖሩም ለአንዳቸው ምን አላደረጉም? እስትግፋር ማህርታን አልለመኑም። ነብዩ አለይሂ ሰላቱ ወሰላም ማህርታን አልለመኑም። በል እንደውም ሲለምኑላቸው የነበረው ምንድን ነበር? ቢልሂዳየቲ ወሰላህ አላህ እንዲመራቸው እንዲያስተካክላቸው ነበር ሲለምኑ የነበረው። አንዱ መጥቶ ነገራቸው፣ ደውሶቹ እኮ አምፀዋል ብሎ ነገራቸው። አምፀዋል ክደዋል አላቸው። ምን አሉ ነብዩ አለይሂ ሰላቱ ወሰላም? አላሁመ ህዲ ደውሰን ወአቲ ቢሂም አሉ። ደውሶች አንተ ምራቸው ነው። ይኸው ሂዳያን የለመኑላቸው። ወአቲ ቢሂም ወደ መዲና ሂጅራ በሂጅራ አማካኝነት አምጣቸው ብለው ይህን ዱዓ ነው ያደረጉላቸው። ወከዛሊከ ለሰቂፎችም አላሁመ ህዲ ሰቂፋ ነው ያሉት እንጂ ረህማ እዝነት አልለመኑላቸውም። እንዲመራቸው ሂዳያ ነው የጠየቁላቸው። በል ወካነ اليهود يتعاطسون عنده ነብዩ አለይሂ ሰላቱ ወሰላም ዘንዳ አይሁዶች ያስነጥሱ ነበር። ለምንድን ነበር ነብዩ ዘንዳ ማለት ነው? ለምን እንደሚያስነጥሱት? የርጁነ አን የቁለ የርሐሙኩም الله ነብዩ አለይሂ ሰላቱ ወሰላም የርሐሙኩም الله እንዲልላቸው ረህማ የአላህን እዝነት ለነሱ እንዲለምኑላቸው አውቀው ነብዩ ዘንዳ ያስነጥሱ ነበር። ነብዩ ምን እንዲሏቸው ፈልገው የርሐሙከ الله እንዲሏቸው ማለት ነው። ግን ነብዩ አለይሂ ሰላቱ ወሰላም በረህማ ዱዓ ያደርጉላቸው ነበር። ምንድን ነበር የሚሏቸው? የህዲኩም الله ወይስሊሑ ባለኩም ነበር የሚሏቸው ነበር። አላህ ይምራችሁ፣ አላህ ያስተካክላችሁ ነበር የሚሏቸው ነበር። ለየትኛውም ረህመት እዝነት አልለመኑም ነብዩ አለይሂ ሰላቱ ወሰላም። አንዳንዶቹ ደግሞ ያምታታሉ። ምን ይላሉ? አላህ Subhanahu Wa Ta'ala ፈኡላኢከ የኢሱ ያኒ የከለከለው እስትግፋርን ነው እንጂ ረህመት እስትግፋር ማድረግ ነው የከለከለው እንጂ አላህ እንዲያዝንላቸው ረህማን መጠየቅ ግን አልከለከለም ይላሉ። ነገር ግን ምስኪኖች ናቸው እነዚህ ማለት አላህ Subhanahu Wa Ta'ala ፈኡላኢከ የኢሱ ሚን ረህመቲ እያለ በግልጽ የተናገረ በዚህ መልኩ ይላሉ ማለት ነው። ስለዚህ ይሄንን ነገር ትክክል እንዳልሆነ ልናውቅ ይገባል ማለት ነው። ጀነት እንዲሁም ደግሞ የአላህ ረህመት ለሙእሚኖች፣ ለሙወሂዶች፣ ለሙተቆች አላህ Subhanahu Wa Ta'ala የጻፈው ነው። ስለዚህ ሙሽሪክ ሆኖ ለሞተ ለሆነ አካል እስትግፋር አይለም። ስለዚህ ይሄ ነገር ምንድነው ባጭሩ እናት አባቶቻችን በዚህ ላይ እንዳይሞቱ፣ በሽርክ ላይ ኩፍር ላይ ካሉ፣ ሽርክ በአላህ የሚያጋሩት ነገር ካለ፣ ከአላህ ውጭ የሚለምኑት፣ ከአላህ ሱብሓነሁ ወተዓላ ውጭ የሚያርዱ የተለያዩ ዒባዳ የሚሰጡ ካለ ዛሬ በህይወት እያሉ እናልቅስ፣ ዛሬ በህይወት እያሉ እንታገል፣ ከዚያ ሽርክ እንዲወጡ እንለምን። በዚያ ሽርካቸው ላይ ከሞቱ በኋላ ለነሱ ማህርታ መለመን አንችልም። ለአባታችን ማለት ለእናታችን ማህርታ መለመን አንችልም። ብንለምንም አይጠቅማቸውም። ስለዚህ የኛ የሙእሚኖች ራህመት እዝነት እንዲደርሳቸው ጀነት እንዲገቡ ዛሬውኑ በህይወት እያሉ ከዚያ ሽርክ እናውጣቸው፣ ካሉበት ኹራፋት ከቢራ እናውጣቸው፣ ጥሪ እናደርግላቸው ለማለት እወዳለሁ ኢንሻአላህ።